ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? ደህና ናችሁ ወይ?
እንዳልንገዳገድ አድርጋችሁኛል።
እንግዲህ ዛሬም ያው ለየት ባለ ያው በእነ ሩታ ነው የመጣ ነው።
ለምንድን ነው የጨጓራ በሽተኛ አይቀርም?
እንግዲህ ሩታዬ ዛሬ ይቅርታ ጠይቃለች። ይቅርታ መጠየቅ ታላቅነት ነው።
እየተናደዳችሁ ከምታዩ
ይቅርታ ያረጉልሻል እናትሽም ያው በሚዲያ ላይ ወጥታ ይቅርታ ነው ያለች።
Action ፊልም አለ፣ Horror ፊልም አለ፣ ኮሜዲ ፊልም አለ፣ ቦሊውድ አለ።
ብዙም አይመስለኝም ቤተሰቦችሽን።
በጣም ብዙ በጣም ብዙ ደስ የሚሉ ነበረ።
ዋናው ታላቅነት ነው ይቅርታ መጠየቅ። እንግዲህ ይቅርታ ጠይቃለች።
እናቴንም አባቴንም በዚህ አጋጣሚ ሁሌም በልቤ ቦታ አላችሁ።
እናቷንም ቤተሰቦቿን በሙሉ ይቅርታ ጠይቃለች። ያው እንግዲህ አንዳንዴ ያጋጥማል።
ሁሌም ነው የምወዳችሁ፣ ሁሌም ነው ማከብራችሁ።
ሰዎች ነንና ስህተት እንሰራለን ማለት ነው።
ትልቅ ደረጃ ደርሼ እናንተን ማኩራት እናንተን ማስደሰት እፈልጋለሁ።
ስህተታችንን ግን አውቀን ይቅርታ በመጠየቃችን ታላቅነት ነው ብዬ ነው የማስበው ማለት ነው።
በዚህ ደግሞ ተማመኑ። በደንብ ነው የማደርገው፣ በእውነት አደርገዋለሁ። እንደዛ መሆን ነው የምፈልገው።
እሷም እንግዲህ ያው የንዴቷን ስሜት መቼም እኔ እኮ ብያቸዋለሁ።
የኔ ፍላጎት ይሄ ነው፣ የኔ ስሜት ይሄ ነው እና በጭራሽ እነሱን ማሳዘን አልፈልግም። በጣም ነው የምወዳቸው።
እኔ ብረሳ ብረሳ
ከእግዚአብሔር በታች እዚህ ምድር ላይ የመገኘቴ ምክንያቶች ናቸው እናትና አባቴ ማለት።
ብዙ ነገሮች አሉ። አንዳንዴ ሳታስቧቸው ታላቅ እህት የሚበድራችሁን እንደውም ታናሽ እህት ይሻላል ብዬ ነው የማስበው።
ሲቀጥል ደግሞ ቤተሰቦች ማለት እኔ ሚዲያ ይቅርታ እንድጠይቃት ስለምትፈልግ አባቴም እንደዛው በእናንተ በ audience ኦቼ ፊት በጣም የምወዳት እናቴን፣ በጣም የምወደው አባቴን፣ በጣም የማከብራቸው ቤተሰቦቼን ከልብ ይቅርታ።
እግዚአብሔርን እውነቴን ነው የምላችሁ። ታናሽ እህት ታናሻችሁ ስትሆን ታስብላችኋለች። ታላቅ ግን ጨካኝ መሆኑን ነው እንትን የምለውና ያው ከቤተሰቦቿም ጋር እንግዲህ ብዙ ነገር አዳርሳት ነበር።
ሲቀጥል ደግሞ አንዳንድ ሰው በእናንተ በ audience ኦቼ ፊት በጣም የምወዳት እናቴን፣ በጣም የምወደው አባቴን፣ በጣም የማከብራቸው ቤተሰቦቼን ከልብ ይቅርታ።
እግዚአብሔር ይመስገን እንግዲህ ዛሬ ይቅርታ ጠይቃለች። እኛ ሰላም ባንሆን ኑሮ፣ ፍቅር ባንሆን ኑሮ ያ ሁሉስ ሽማግሌ ሲላክ ነበር ወይ?
ቪዲዮን አይታችሁ የምትሰድቡኝ ሰዎች አእምሯችሁ ውስጥ ስላለው ነው። ቪዲዮን አይታችሁ ደግሞ ጥሩ comment የምትጽፉልኝ ሰዎች፣ የምታበረታቱኝ፣ የምትወዱኝ ሰዎች ደግሞ ልባችሁ ውስጥ ስላለው ነው።
ሰላም ሰላም
ከጭራሹን ደግሞ የማትወዱኝ የምትጠሉኝ ሰዎች ደግሞ ቪዲዮን የማታዩት scroll ነው የምታደርጉት እና በጣም ነው የማመሰግነው ሁላችሁንም ግን
ሰላም ሳይፈጠር እንዴት ሽማግሌ ይላካል ብላለች። እሱ ትክክል ነው። ሁላችንም አንዳንዴ ጥፋታችንን ማመናችን እሱ ከቤተሰብ ጋር በምንም ነገር ተለያይተን መቅረት እንትን አይንልም። ቤተሰብ ቤተሰብ ነው። ምን ቢበድለን ምን ቢበድላችሁ ከቤተሰቦቻችሁ ጋር መገናኘታችሁም አይቀርም። ምን ቢሆን እንኳን እህትና ወንድም ቀርቶ በቃ የዘመድ ዘመድ ሆናችሁ ምን ብትበዳደሉ ያው መታረቃችሁ አይቀርምና ሩታዬም እንግዲህ ይቅርታ ማድረግሽም ለእናትሽንም ይቅርታ መጠየቅሽ በጣም ደስ ነው የሚለው። አባትና እናትሽን ይቅርታ በመጠየቅሽ፣ ቤተሰቦችሽን ይቅርታ በመጠየቅሽ በጣም ደስ ይላል። ታላቅነት ነው ይቅርታ መጠየቅ። እንግዲህ ያው ስምምነታቸውን ደግሞ እግዚአብሔር እንግዲህ ያው እንትን ብሎ በእግዚአብሔር እንትን ተብሎ ስምምነታቸውን እግዚአብሔር ያስተካክልላችሁ ነው የምለው እኔ በበኩሌ እና ደስ ይላል። ሁላችንም ስህተት እንሰራለን። ሁሉም ሰው ካለ ስህተት የተፈጠረ የለም። የስሜታችንን ስንናገር ሲከፋንና ሆዳችን ሲብሰን የምናናገራቸው ነገሮች በጣም እንትን ይላሉ፣ ያን ሰው ያስቀይማሉ ምናምን ብለን አናስብም ስናወጣ ማለት ነው። እነ ሩታና አብርሽም እንግዲህ ያንን ነገር ነው እንትን ያሉት። ግን ከእንግዲህ በኋላ በህይወታችን አትግቢብን ያሉት ትክክል ነው። ማንም ይሆን እናት አባት ብቻ ነው ህይወት እሽ ሊሆንም የሚገባውም ማለት ነው። ያንቺን እንትን ያልፈለገ ሰው ከህይወት መውጣት አለበት ብዬ ነው የማስበው። በምንም ታምር ምንም በሉ ምንም የእህት እህት ነች፣ ግን ምንም ፈቃችሁ አትጠሏትም። ግን እዛ ጋር በህይወታችሁ ውስጥ በቃ ቦታ ሊኖራት አይችልም እንደዚህ አይነት ሰው ማለት ነው። ማለት እኔ ደግፋችኋለሁ፣ በህይወታችን አትግቢብን። ግን ያው እናትና አባቷ በመቀየማቸው ነው እንጂ እኔ ሩታና አብርሽም የከፋቸውንና የባሳቸውን ነው የተናገሩት ብዬ ነው። የልባችሁን አንዳንዴ ደግሞ ስታወጡት ስተነፍሱ ይቀላችኋል ብዬ ነው የማስበው ማለት ነው። እኔ አሁን ስናደድ ብዙ ነገሮች እላለሁ እና ስናደድና ሲከፋኝ የሆነ ነገር በቃ የድሮውን አንስቼ ነው እንትን የምለው እና የድሮውን አንስቼ ነው ሰው የምወቅሰው። እግዚአብሔርን እውነቴን ነው የምላቸው። እኔ አሁን በጣም አንድ አጎት አለኝ እና አንድ ነገር ሲለኝ ብሸበት ነው የምቀመጠው። ግን ይቅርታ ወጥ እየሰራሁ ነው። እሺ ኢትዮጵያም ሸቃላ ነሽ ወይ እንዳትሉኝ፣ አዎ ሸቃላነት በየሄዳችሁበት ነው አይለቃችሁም። እና ወጥ እየሰራሁ ነው እላችኋለሁ። እና ያው እዛም ሆናችሁ ሳሰሉ አትበሉም ማለት ነው። ኢትዮጵያም ገብታችሁ ተዘፍዝፋችሁ መብላት አይቻልም። እና ያው ወጥ እየሰራሁ ነው እላችኋለሁኝ። እና ይቅርታነት መጠየቅ ታላቅነት ነው ብዬ ነው የማስበው።
ሩታዬም እንግዲህ ይቅርታ ጠይቃለች እናትና አባቷን እንዳለ ቤተሰቦቿን ማለት ነው። እህቴን ግን አላለችም። እንግዲህ እሷንም ያው ቤተሰብ ከቤተሰብ መሀል ተመድባለች። ያው ይቅርታ ተጠይቀሻል እንግዲህ መልስ ደግሞ እንዲሰጭ እንፈልጋለን። ያው መልስ እንኳን ትሰጫለሽ ወለው አንቺ ለመልስማ ማን ብሎሽ ትሰጫለሽ? ያው እንግዲህ ፍቅር ፍቅሩን ሰላም ሰላሙን አውሉ እንጂ እንደዚህ የሚያስለቅስ የሚያስጨፍር ነገር አታውሉ ሁላችሁም ማለት ነው። እናንተ ትተዋወቃላችሁ፣ በምንም ነገር የማትለያዩ ናቸው። ሩታ የአንቺንም ክፉነት አትፈልግም፣ አንቺም የእሷን ክፉነት አትፈልግም። ስለዚህ ትናንትና በጣም ነው እኔ እግዚአብሔርን እናትየዋና አባትየው በጣም ነው ያሳዘኑ ማለት ነው። ማለት ያው ልጃችን ተነካችብን ብለው ነው እንጂ እነሱን አልነካችም። ሩታን ለምሳሌ ቤተሰቦቿ ምንም ነገር አባትና እናቷን የተናገረችው ነገር የለም። እህቷን ነው እንግዲህ በህይወታችን ጣልቃ አትግቢ ብላ የተናገረችው እና ይሄ ደግሞ አስፈላጊ ነው ብዬ ነው የማስበው ማለት ነው። በህይወት ማንም ሰው በእኔ ህይወት ጣልቃ ሊገባ አይችልም። እናትና አባቴ ብቻ ናቸው ጣልቃ ሊገቡ የሚችሉት። ለምን? እናትና አባቴ እስካሉ ድረስ ነው ተከብሬ የምኖረው፣ የምከበረውም በእናትና በአባት ነው። እና አንዳንዴ ያን ሁሉ ብትል ኑሮ ያን ሁሉ ሚዲያ ላይ እንግዲህ ማንንም መውቀስ ባንችልም ብዙ ነገሮች እንትን ብለዋል እና እንግዲህ አባትየውም ተናደው ነበረ። ልጄ አሁን ያን ሁሉ ረስታ እንትን ብላ ድግስ ደግሳ ምን ብላ እንደ ወንድ ገበያ አምስት አራት ጊዜ ሄዳ ምናምን ብለው አባትየውም እንግዲህ ብዙ ነገር ብለዋል። ትክክል ነው። ያው ልፋት ማንኛውም ነገር እንኳን አሁን በኢትዮጵያ ኑሮና በአንዴ ገዝታችሁ ምንም ነገር ሊሳካላችሁ አይችልም። በጣም ኑሮ ተወዷል ማለት ነው እና ቢሆንም ግን እዚህ ጋር ሩታንም በብዛት ጥፋተኛ ልጄን ያለያትም ስትናደዱ የምታወሩትን አታውቁም። ያው እናትየዋ ስላለ እንትን ስላዘኑ በቃ በጣም አዝነው ነበር። እናትየዋ በጣም ከፍቷቸው ነበር እንጂ እኔ በሩታ አልፈርድም። አሁንም በምንም ታምር ለምን የሩታን ቁስል እኔም ስለማውቀው ነው። የእህትን ነገር እኔም ስለማውቀው የታላቅ እህትነት ነገር እኔም ስለማውቀው በምንም በሩታ እንደዚህ ብትሉኝ አልፈርድም። ማለት ያው እናትና አባቷ ስላሉ ነው እንጂ እኔ ለእህቷ መልስ መስጠቷ እኔ ምንም እንትን መስሎ አልታየኝም። ምንም ይሄ ክፋት መስሎ አልታየኝም። የሆዳችሁን አውጥታችሁ መናገር እና አሁንም እንግዲህ ትስተካከላለች ብዬ ነው የማስበው። እህትየዋ ማለት ነው እንደምትስተካከል እንግዲህ ተስፋ እናደርጋለን። ያው እንደምትስተካከል ተስፋ እናደርጋለን። እህትየዋ እንግዲህ አስተካካሊው አንድ መድኃኔዓለም ብቻ ነው። እናንተ ውሃውን ደፋሁት እኮ ከእንትኑ ላይ እንዳይፈነዳ ከስቶቡ ላይ ማለት ነው። እና እንግዲህ እንደምትስተካከል ተስፋ እናደርጋለን ሁላችንም ማለት ነው። ያው አንዳንዴ ስህተትን ቢሰራ ስህተታችንን አውቀን መኖር አለብን ብዬ ነው ተስፋ የማደርገው ማለት ነው። እንግዲህ የሩታ እህት ያው እንደምትስተካከይ በተስፋ እንጠብቅሻለን ማለት ነው። ተስፋ እናደርጋለን። እና ውድ ቤተሰቦቼ ቪዲዮን ተወደዳችሁ share like እያደረጋችሁ እንግዲህ ያው የኛ ነገር ወጥ እየሰራ ነው ማለት ነው። ይደክማል። ስቶቡ ተቃጠለ ግን ጉድ ፈላ። ውሃውን ደፋውበት አንድ ጆክ ውሃ ጣላው። ይሄን ሽሮ ነው የምሰራው። በነገራችን ላይ ሽሮ የናፈቃችሁ ነው። አሪፍ ሽሮ ነው ብታው እንዴት እንደሚጣፍጥ ቅመም በጣም በዝቶብን ነው መሰለኝ። በቃ በጣም ነው የሚጣፍጠው ሽሮ እና ምጥን ሽሮ ነው። ግን እኔ ትንሽዬ በርበሬ አድርጌበታለሁኝ እንጂ ሽሮ ብታው እንደው በቪዲዮ ባሳያቸው እንዴት እንደሚያምር ማለት ነው። እና እንግዲህ ሩታዬ ይቅርታ ብላለች። ይቅርታዋን እንደሚቀበሉ ቤተሰቦቿም በእርግጠኝነት ይቅርታዋን ይቀበራሉ።
የልጃቸውን ይቅርታ ማለት ነው። ይቅርታ ተጠይቅ ነው ያሉት። ቪዲዮውን እንኳን ቪዲዮ ማጥፋት እንኳን ይሄ ሁሉ ህዝብ አይቶ ተረ ቪዲዮ ማጥፋት የሚታሰብ አይመስለኝም። ለምን መሰላችሁ? ብዙ ሰው ነው ያየው። ብዙ ሰው ብዙ ሰው።